ሰላም ውድ የዳዊት ላፍታ ቤተሰቦች፣ በባለፈው ክፍል አቶ መለስ ከሰማይ ቤት ለማምለጥ ማሰባቸውንና ለዛም ያግዛቸው ዘንድ ታጋዮች መንደር ሄደው እንዳልተሳካላቸው፣ በመቀጠልም ለዚሁ ዓላማ ወደ ደራሲዎች መንደር አቅንተው ከስብሐት ገብረ እግዚአብሔር ጋር ተስማምተው የበዓሉን ግርማ መምጣት እየተጠባበቁ እንደነበርና የባጤ ቆጡን ሲያወሩ ተመልክተናል። ዛሬ ድንገት የከፈታችሁ ካላችሁ ከክፍል 1 እስከ 7 ያለውን የቀድሞው ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ምናባዊ ወግ በ description box ላይ አስቀምጬላችኋለሁ። ዛሬ ክፍል 8 እነሆ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። የቀድሞው ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ከአሌክስ አብርሃም። ከሰዓት በኋላ ልጅ ኢያሱ ጫት ከምታመጣለት የሐረር ልጅ ጋር ሊያስተዋውቃቸው መለስንና ስብሐትን ይዟቸው ሄደ። ልጅቱ ቤት ሲደርሱ ቀድሞ የደረሱ አንድ ሁለት ሰዎች ነበሩ። አንዱ አቶ መለስን ሲያይ አጅሬው በመጨረሻ ተገናኘን አለ፣ ነገር ፍለጋ በሚመስል አነጋገር። ይህንን አረብ የሚመስል ሰው አቶ መለስን ጠጋ ብሎ ስማ፣ አባይን መገደብ የማይታሰብ ነገር ነው። እኛ ግብጾች በአባይ የመጣብንን ችላ ብለን አናልፈውም። ታሪክ አንብብ አላቸው። ልጅ ኢያሱም አቧቶ ግመና አባይ ምናምን፣ እኛ የመጣነው ጫት ልንገዛ ነው አለው። ሰውየው ነዝናዛ ቢጤ ነው። አቶ መለስን የግብፅ ሕዝብ በሕልውናው አይደራደርም፣ እንኳን የውጭ ጠላት ደፍሮን አይተሃል። ሙባረክ ለ18 ቀን ሙሉ ታህሪን አደባባይ ላይ ሳንበላ ሳንጠጣ እንደገለበጥ ነው እያለ ይደነፋ ጀመረ። አቶ መለስ ለ18 ቀን እኛ የኢትዮጵያ ሕዝቦች 5 ዓመት ሳናቋርጥ ከኢጣሊያን ፋሽስት ድራሹን አጥፍተነዋል። እኛ የኢትዮጵያ ሕዝቦች ሳንበላ ሳንጠጣ 17 ዓመት ተዋግተን ደርግን አስወግደናል። 18 ቀን ይላል እንዴ? ግብፃዊው ተሸማቀቀ። አገሩ ላይ ለሥራ የሚሄዱ ኢትዮጵያውያኖችን እንዳሻው የሚናገር የግብፅ አርሶ አደር ከአገሩ የወጣ አገሩ እስኪመለስ እያሉ ዝም ይሉ ስለነበር እንዲህ አይነት ኢትዮጵያ ይገጥመኛል ብሎ አላሰበም ነበር። እና አባይን ልገድቡት ነው አለ እምባ እየተናነቀው። ግጥም አድርገን አለ ልጅ ኢያሱ። ስብሐትና መለስ በሳቅ አውካኩ። በመጨረሻ ለግብፃዊው የጫቱን ሂሳብ ከፍለውለት እየሳቁ ወደ ሰፈራቸው ተመለሱ። መለስ፣ ስብሐት፣ በዓሉ ግርማና ልጅ ኢያሱ በአቶ መለስ አጀንዳ ላይ ለመነጋገር አንዲት ጨለምለም ያለች ጥግ ላይ ተቀምጠዋል። ይህ ሁኔታ አቶ መለስን የመጀመሪያው የህወሓት ጉባኤን አስታወሳቸው። ውስጣቸው በትግልና በአብዮት ስሜት ተሞላ። በዛ ላይ የገዟትን ጫት ሲጀምሩ በቃ ነገሩ ሁሉ ተገለጠላቸው። ሰማይ ቤት በአብዮታዊ ዲሞክራሲ መርህ መመራት አለባት ሲሉ አሰቡ። በሰማይ ቤት ማምለጥ ብቻ ሳይሆን መላውን ጭቁን የሰማይ ቤት ሕዝብ ከዚህ አፈና ስርዓት ነፃ ለማውጣት አማራቸው። እናም የዕለቱን አጀንዳ ስብሐት ከፈቱት። በዓሉ እንዲህም ኢያሱ ወንድማችን መለስ አንዲት ሐሳብ ተከስታለታለች፣ እናንተ ጋር እንመካከርበት ብለን ነው አሉ። ምን ችግር አለው እንነጋገርበታ አሉ በዓሉ ግርማ። በአነጋገር ስብሐት ከገነት ስለማምለጥ መለስ ያወሯቸውን በዝርዝር ከተናገሩ በኋላ የሚጨመር ነገር ካለ ተናገር፣ ሁሉንም በሚገባ ገልጸከዋል። አሁን ደግሞ ምን አሰብኩኝ፣ ብቻችንን ከምናመልጥ ለምን እዚህ ያለውን ስርዓት አንቀይረውም? በዓሉ ከትከት ብሎ ሳቀና ወይ መመሳሰል አለ። ማን ጋር አሉ መለስ ይህንን ሐሳብ ቀድሟቸው ያሰበ ይኖር ይሆን ብለው። ሳጥናኤል ነዋ። እሱ ወደ ምድር ከመወርወሩ በፊት ልክ እንዳንተ ያስብ ነበር። በዓሉ ግርማ ማቆም አልቻለም። ሳጥናኤል ሰይጣኑ አሉ መለስ በግርምት ጠየቁ። ታዲያ እሱ ነበር የእግዚአብሔርን መንግሥት ላይ አብዮት ያስነሳው። ከዛ በኋላ ደግሞ ይኸው አንተ ተነሳክ። መቼ? አቶ መለስ ጠየቁ በጉጉት። የዛሬ ሚሊዮን ዓመት አካባቢ ካለ በኋላ የሳጥናኤልን አመፅ ይተርክላቸው ጀመር። ሳጥናኤል ለድፍን የሰማይ ግዛት የእግዜር ወኪል፣ የእግዜር ግራ እጅና አራጅ ሆኖ ተመርጦ ነበር።
ውበቱ፣ ወንዳ ወንድነቱ፣ ግርማ ሞገሱ በአጠቃላይ ሙሉ ሆኖ የተፈጠረ ማንም የማይሳፈጠው ታላቅ መልአክ ነበረ። እግዜር ፊት ለፊት ማየት የተፈቀደለት ብቸኛ መልአክ። እንግዲህ እግዚአብሔር ከፀሐይ 7000 እጅ የደመቀ ስለነበር እርሱን ቀጥ ብሎ ማየት የማይታሰብ ነው። ወላ መላእክት ወላ ሌላ ፍጥረት ፈጣሪን ፊት ለፊት አየሁት የሚል አልነበረ። ሳጥናኤል ግን አይቶታል። የእግዚአብሔር ኪሩብ ነበር። እግዚአብሔር በችሎቱ ሲቀመጥ ሚሊየን፣ ቢሊየን፣ ትሪሊየን፣ ኳትሪሊየን መላእክት በግንባሩ መሬት ላይ ተደፍቶ ቅዱስ ቅዱስ እያለ ይሰግዳል። ሳጥናኤል ፊቱን ወደ መስገጃው መላእክት ጀርባውን ለእግዚአብሔር አድርጎ ከምድር ጥግ እስከ ጥግ የሚደርስ ክንፉን ዘርግቶ ይቆማል። የፈጣሪን ብርሃን ከጥቁር መነጽር ከፊቱ በቆመው ሳጥናኤል ክንፍ ውስጥ ያልፋል። ኃይሉን ቀንሶ ብርሃኑ ተለሳልሶ ሌሎች ይታያል። እንዲህ የሆነ ብዙ ሚሊዮን ዓመት አስቆጠረ። አንድ ቀን ሳጥናኤል ክፉ ሐሳብ ሽው አለበት። መላእክቱ ለእኔ ነው ወይስ ከኋላዬ ለቆመው ፈጣሪ የሚሰግዱት ሲል አሰበ። አይ ለእኔ ነው፣ ባይሆንም ለእኔ መሆን አለበት አለና በልቡ ያሰበውን ጮኾ ተናገረ። አዋጅ! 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 ከዛሬ ጀምሮ የምትሰግዱት ለእኔ ለታላቁ ሳጥናኤል መሆኑን አውቃችሁ ስግደታችሁን አጠናክራችሁ ቀጥሉ ሲል በታላቅ ድምፅ አንባረቀ። እግዚአብሔርም እስቲ ጉዱን ልየው ብሎ ዝም። ግማሹ መላእክት ለሳጥናኤል ግንባሩ ተደፋ። ሚካኤል ግን ምን አልክ አንተ ሲል በቁጣ ጮኸ። ምንስ ብል ምን ያገባሃል? ዝም ብለህ ስገድ ሲል ሳጥናኤል በትዕቢት ተናገረ። እኮ ለማን ነው የምሰግደው አለ ሚካኤል ደሙ ፈልቶ። ለእኔ ለታላቁ ሳጥናኤል ነዋ አለ ሳጥናኤል ከዛ በፊት ባልታየ ወደፊትም በማይታይ ትዕቢት። አላደርገውም፣ ለታላቁ ፈጣሪ ብቻ ነው የምሰግደው፣ ከእኔ በላይ ታላቅ የለም። እንዲህ ነኝ ሚካኤል ብሎ እሳት ለብሶ እሳት ጎርሶ የእሳት ሰይፉን መዥረጥ ሲያደርግ ሳጥናኤል አስፈሪ ሰይፉን መዘዘ። እልፍ አላፍ መላእክት ለሁለት ተከፈሉ። ግማሹ ከሚካኤል ግማሹ ከሳጥናኤል። ያ ሁሉ የእሳት ሰይፉ እያንቦጎቦገ ተፋጠጠ። እግዚአብሔር ጉዳዩን አያለው ብሎ ዝም። እነ አብርሃም እነ ማቱሳላ ጠጡ ካቲካላ፣ እነ ሰይጦ እነ ሚኪ ተማዘዙ ሻሞላ፣ ለማንም ምንም አላሉም። ጉዳዩን እስኪለይ ዝም ዝም። ከዛ በኩል እነ ገብርኤል እነ ፋኑኤል የእግዜር ጦር፣ በዚህ በኩል ተነኩሽካ እነ ማናኩ የሰይጣን ጦር ተጀመረ። የሚካኤልና የሳጥናኤል ሰይፍ ሲጋጭ ፀሐይ ተፈነካከተች፣ ኮከቦች ረገፉ፣ 9 ትናንሽ ዓለማት ተፈጠሩ። ሰማይ ቤት ተደረማመሰ፣ ምድር መላእክት ተጠዛጠዙ። ድሉ ወደ ሳጥናኤል አደላ። ከእልፉ ሩብ እልፍ በሰማይ አለቀ። ሳጥናኤል አሁን ሜርኩሪ የምንላትን ፕላኔት አንስቶ ሚካኤል ላይ ወረወረበት። ለትንሽ ሳተው። ሚካኤልም በተራው ማርስን አንስቶ እንዳሎሎ ወደ ሳጥናኤል ወረወረበት። የቀራቸው ፕላኔት የለም፣ ተወራወሩ። የቀድሞው ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ምዕራፍ 8 እዚህ ላይ ያበቃል። የመጨረሻውን ምዕራፍ ክፍል 9 ነገ በዚሁ ሰዓት የምታገኙት ይሆናል።
ምናባዊው ወግ ከአሌክስ አብርሃም። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳትረሱ። ቪዲዮ ከተመቻችሁ like አድርጉ። ሀሳብና አስተያየታችሁን በ comment section ላይ ብታስቀምጡልኝ አነበዋለሁ። ገንቢ ሀሳቦች ደግሞ ይጠቅሙኛል።